ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመረ ባሪያው እባላለሁኝ። ሰሞኑን ትንሽ ተጠፋፍተናል። ያው እንደ እንትኑ ነው፣ እንደዚህ እንደ ኢትዮጵያ ድራማዎችና ፊልሞች season break ለመውሰድ ፈልጌ ነው። ይሄ ከማን አንጻለሁ season break የምናነሳቸው ነገሮች ብዙ አሉን። ትንሽም ቆየት እንደማለታችን ተጠረቃቀም ተጠረቃቀም፣ ግን ይሄ ተያይዘን ያበድነው ነገርና የመሳታችንን ጉዳይ በተለያየ የማህበራዊ ዘርፍ ያለውን ነገር ዝም ብዬ ጠቅለል እያደረኩ ሰሞኑን ምልከታዬን ላነሳው እፈልጋለሁ። ከማህበራዊ ሚዲያ እስከ ዋናው ሚዲያ፣ ከሰው ሹክሹክታ እስከ ከተማ ወሬ ነው። አሁንም ያለው trend አካሄዳችን እያማረ አይደለም። ብዙ ነገር ላይ ሳየው አንደኛ በባህሉ ጋር ያለውን አካሄድ ማየት እፈልጋለሁኝ። ይሄ ቆይ አንዳንድ ግርም የሚለኝ ነገር አለ። አሁን ማህበረሰብ ውስጥ normally balance ኦች አሉ። እስከዛሬ ድረስ ስንኖር የነበሩ balance ኦች ሀብታም አለ፣ ድሃ አለ፣ የተማረ አለ፣ ያልተማረ አለ። ሁሉም ሰው ያልተማረ ስላችሁ in a sense በነገራችን ላይ ብዙ ቃል እጠቀማለሁ። ያልተማረ ማለት academically እውቀት የሌለው ማለት አይደለም። ይሄ ኮሌጅ ያልገባ ምናምን ያልተመረቀ ምናምን ማለት አይደለም። ያልተማረ ስል ይሄ መማር ዋናው element ኡ ከማህበራዊ ኑሮ ጋር የሚያቻችልህን ነገር ማወቁ፣ ጎረቤት ማፍራቱ፣ ጓደኛ ማፍራቱ፣ የዛ ጥበብ wisdom ያለው ሰው ያልተማረ አይባልም። ሁለቱንም ያጣው ነው። እሱም አለ ማህበረሰብ ውስጥ። እና ይህንን balance አድርገን ስንኖር እስከዛሬ ተቻችለን ይሄ አለኝን ሳናቅ ማለት ስላለ ለህዝብ አታሳይም እኮ። አሁን normally ጎረቤትህ ከአንተ ምንድን ነው የሚያየው፣ አካባቢ ከአንተ ምንድን ነው የሚያየው የሚለው ነገር ማህበረሰብ ውስጥ ያለ balance አለ። ስለ አማርሽ ዝም ብለሽ አምሮብኛል ብለሽ በአደባባይ አትለፍፊም። ስላለ አለኝ ብለህ በአደባባይ አትለፍፊም። አሁን የምናየው ነገር ሌላ ታሪክ እየሆነ መጣ። ምን ምን አይነት ሰው እየመጣብን እንደሆነ በጣም በጣም እያሳሰበኝ መጥቷል። እንዴ 46 ሚሊዮን ብር የፈጀ የሽምግልና ስነ ስርዓት አለ ባለፈው። እንዴት አይነት አሸመጋገል ነው የምትሸመግሉት እናንተ? 46 ሚሊዮን ብር የፈጀ ሽምግልና ማለት አገርና አገር ነው የምታስታርቁት። 46 ሚሊዮን ብር እኮ አንድ ሪፐብሊክ ከአንድ ሪፐብሊክ ጋር ራሱ ሽምግልና ይቅርታ እንደው የሆነ ነገር እንቀላቀል ብለው እንኳን ቢጠይቁ እኮ አይፈጅም። ይሄ ምንድን ነው? እዩኝ ነው። አሁን ማህበረሰባችን የኢትዮጵያ ማህበረሰብ በእንደዚህ አይነት መንገድ አልተገነባም። በነገራችን ላይ ጨዋነት ስንል በተለይ ወጣቶች ብታደምጡ ደስ ይለኛል። ጨዋነት ስንል በአብዛኛው ይሄ እናንተ ፋራ ብላችሁ define የምታደርጉት አይነት ዝም የማያወራ፣ ቅልስልስ፣ ቢናገሩት መልስ የማይመልስ innocent ማለት አይደለም። አራዳ፣ የሚያቅ፣ ሁሉንም ነገሮች የሚያቀላጥፍ፣ ስራውን የሚሰራ፣ ቢዝነሱን የሚሰራ፣ ቻፓውን በደንብ የሚሸቅል ሆኖ የሆነ limit የሆነ መስመር ያለው ማለት ነው። ልታይ ልታይ የማይል፣ ሌላውን ሰው ዝቅ የማያደርግ፣ ማህበረሰብ ውስጥ ዋጋ አለ፣ እሴት አለ፣ value አለ። በነገራችን ላይ ማህበረሰብ ውስጥ ዝም ብሎ አልተገነባም። ማህበረሰብ መተህ 50 ሚሊዮን ብር ፈጀው። አንዳንድ ሰው ይመጣል፣ አስተያየት ይሰጣል። መብቱ ነው። በራሱ ብር ምን አስጨነቀ ምናምን። በነገራችን ላይ ስለ ሰው አይደለም የተጨነቁት፣ ስለ ማህበረሰቡ፣ ስለ ጎረቤቶቻችን፣ ስለ የተረፈው public ኡ ሰው ሞራል የምንጨነቀው እንጂ ይሄን ነገሮች የሚያደርጉት በጣም ብዙ ናቸው። አሁን እየበዛ የመጣው ነገርና ከዚህ ጋር ተያይዞ ወዴት እየሄድን ነው? እንደ ኢትዮጵያ ማህበረሰብ አሁን እየሄድንበት ያለው አቅጣጫ የሚያዋጣን ነው አይደለም የሚለውን ከተለያየ ነገር አንስቼ መናገር እፈልጋለሁ። ከዚህም አንስቼ መናገር እፈልጋለሁ። ማህበራዊ ሚዲያ ላይ ከምታብዱት ሰዎች ልጆች ነበራችሁ ከአሁን በፊት የምታብዱት፣ ትልቅ ሰዎች ተጨመራችሁ። አሁን ትልቅ ሰው ልጆቹን ማብረድ ሲገባው ተዉ፣ ምን ሆናችሁ ነው? ምን አይነት ሱረት ነው ያጨሳችሁት? ልጆቹ ተዉ በቃ እንዴ እንደው በግዚያር ማለት ሲገባው ጭራሽ ትልልቆቹ ሰዎች እንዴ አጃቢ ገባችሁልኝ። ጭራሽ ትልቅ ሴትዮ ቀሚስ አድርገው ምን ብለው በቃ ሽበት 16 ሽበት አድርገው የጦዛ አይሉት የነሆለል አይነት ሰው አይሉት እንደዚህ ከፍተው ቦብ ማርሊ don't worry፣ እርስዎ በጣም worried ነን፣ ተጨነቅን ለእርስዎ እኛ። ልጆቹ ምን ይማሩ እኮ ነው አሁን። ትልልቅ ሰዎች አይዝናኑ አይደለም እኮ፣ ትልቅ ሰው አርአያ መሆን አለበት ለህዝብ ሲቀርብ እኮ ነው። ትልቅ ሰው ቤቱ እንደፈለገ መሆን እኮ ይችላል። እኔ ይህንን በመናገር አዝናለሁ። በነገራችን ላይ ይህንን በአደባባይ በሚዲያ የምነጋገረውም ጉዳይ አልነበረም። ትልቅ ሰው አሁን ብዙ ነገሮች ነው የማነሳው። የመጀመሪያው ትልቅ ሰው ቤቱ እንደፈለገ ሆኖ ለሌሎቹ ግን ለወጣቶች ለትንንሽ ልጆች አርአያ መሆን አለበት። የመጨረሻ በዛ እድሜ ያሉ ሰው መጥተው ስለማይሆን ነገር ሲያወሩ game ተጫወቱ። ባለፈው ሴትየዋ ገብተው ቲክቶክ ላይ gift ሊቀበሉ እንደዚህ አርጊ፣ ፀጉርሽን እንደዚህ ንቀዩና እንደዚህ እንትበይ እንዴ ፀጉሮት በተፈጥሮ መንገድ መርገፍ በሚገባው እድሜ ላይ አሁን እንደዚህ መነቃቀል አሁን ያስፈልጋል? አሁን እንዴ የት እንግባ? ተሳቀቅም በቃ እንደ ትልቅ አልከበር አለ ሰው ነው። ትልቅ ሰውም የራሱ መዝናኛ እኮ አለው፣ አውድ እኮ አለው። ትልቅ ሰው ሲያወራም ሲጫወትም ሲሳሳቅም ሲቀልድም አለው። ይሄ እኮ የጨዋነት የማህበረሰብ ጨዋነት ያልኳቸው እንዳትረሱ። መነሻው ላይ ፕሮግራሙ የማህበረሰብ ጨዋነት እኮ ይሄ ነው። ትልቆች ሲያወሩ እኛ አንዳንዴ በፊት እኔ ልጅ ሆኜ አስበዋለሁ። አሁን የማያስቅ ወሬ እያወሩ ነው ወይስ እኔ ነኝ የማልስቀው ምናምን እላለሁ። የትልቅ ወሬ አለው ራሱ ከራሳቸው አውድ ጋር ነው። አሁን ይሄ ማህበራዊ ሚዲያ መጣ ሲባል ትልቁና ትንሹ ተቀላቅሎ መለየት አቃተን። እንደዚህ sort ማድረግ አቃተን። የምትደንሰዋ ሴትዮ ከጀርባ ያለችው ሌላ አያትየው ይደንሳሉ። መደነሳቸው ባልከፋ፣ አወዛወዛቸው ራሱ ወደ ሌላ አቅጣጫ፣ እኔ በቴሌቪዥን አልገልጸውም። እንደዚህ አይነት ውዝዋዜ በምንም አይነት መልኩ የለም፣ ሌላ ነገር ካልሆነ በስተቀር። ምንድን ናችሁ ነው አሁን እኔ ግራ የገባኝ። ይሄን ብራቮ የምንባባልበት ጊዜ፣ እነዚህ ሰዎች ታዋቂ የሚሆኑበት ጊዜ ከፍ አለ። ከተንታኞቹ በተጨማሪ ታዋቂ የሚሆኑበት ጊዜ ከፍ አለ። ተንታኞቹም ሁለተኛ ችግሮቼ ናቸው። እዚህ ሀገር ውስጥ የማያውቅ ሰው በጣም እየበዛ፣ አሁን አሁን በጣም እየበዛ፣ የማያውቅ ሰው መብዛቱ ሳይሆን የማያውቅ ሰውን የሚደግፍ ሰው እየበዛ መጣ። ተያይዘን እያለቅን መጣን። አሁን በጣም ይገርመኛል። ገብቼ ሳየው ብዙ ሰዎች ጋር ሳይ አንዳንድ ሰው አላቅም ጠፍቷል። ታውቃላችሁ፣ አላቅም የሚል ሰው የለም። ከአቅጣጫ አቅም አላቅም የሚል ሰው የለም። እንትን እንትን መስሪያ ቤት በዚህ ጋር ነው የሚባል በህይወቱ ሰምቶ አያውቅም እኮ። እዛ በሰፈር እንደዚህ ቀጥ ብለህ ሂድና በዚህ በቀኝ በኩል የሆኑ ሰዎች አሉ፣ እነሱን ጠይቃቸዋል። እንዴ አላቅም አትልም እንዴ? አዲስ ነኝ አላቅም እንዲህ የሚባል መሰለህ እኔ ራሱ ግር ብሎኛል አትልም እንዴ? አልገርፍህ እኔ በቃ አውቃለሁ ነው። ትንታኔ ይሰጣል። የእርሻ ባለሙያው ስለ ሕግ ትንታኔ ሲሰጥ አገኘሁት። የሕክምና ባለሙያው ስለ ኢትዮጵያ ኢኮኖሚ ይተነትናል። ነርሷ ስለ history አጼ ገላውዴዎስ እና አጼ እንትና ሱስንዮስ እንደዚህ እንትን ብሎ ትልልኛለች። አስተማሪው የስፖርት ተንታኝ ሆኖ ተቀምጦ ማንቸስተር ሳተው ኒውካስል አገባው ይላል። ግብረ ገብ አስተማሪው። ተምታታን እኮ ጠቅላላ ያለ ቦታችን ነው አመዳደባችን ራሱ። ከስራው ይጀምራል ነገሩ ሲጀመር ድሮም ባለፈውም ስለው ነበር እንዴ ከስራው ይጀምራል። የጤና መኮንን የሆነ የቴክኖሎጂ company ውስጥ እንትን ላይ አግኝቼዋለሁኝ። ይሄ vendor የደንበኞች አገልግሎት ኃላፊ ተብሎ health officer እኮ ነው። ጤና እንደዚህ ተጀመረ በ Excel ጤና መያዝ ብዬ ግራ እኮ የምትገባው። ይሄ መምታታት አለ። እነዚህን ሰዎች የናወዙትን ሰዎች የሚቆጣጠር የማህበረሰብ balance አጣን አሁን። በነገራችን ላይ በዚህ መልኩ ከሄደ አደገኛ አካሄድ ነው የሚሄዱ። በጠቅላላ ሁሉም ሰው ያለበት famous ኦቹ ሰዎች የማያውቁት ሰዎች ናቸው። የሚያውቅ ሰው ማንም አይሰማውም። ባለፈው አንድ ትንታኔ ቀረበ፣ ታዘብኩ። እኔ የታዘብኩትን ትዝብት ልንገራችሁ። በጣም ትልቅ የእውቀት ትንታኔ ያቀረበ አንድ ሰው ስለሆነ ከ astronomy ጋር የተያያዘ የሆነ ነገር አድርጎ ስለ ኮከብ ስለ ምናምን ምድራችን ወደ ጂኦሎጂም ይወስደዋል። ወደ ብቻ ሌሎች ሰዎች ሲሰሩት ቢተረክ በ National Geography ምናምን ቢሰራ ሁሉም ሰው ሰፍ ብሎ የሚያየው ነው። ክፍል 1 አለ፣ ክፍል 2 አለ፣ ክፍል 3 አለ፣ ክፍል 4 አለ፣ እስከ ክፍል 7 ሰራ። 240 view ነው ያለው። እስከ ክፍል 7 ሰርቶ የእኔ እሱን ለመስራት ያየውን መከራ አየዋለሁ። በቃ በጣም መሳጭ እኮ ነው። 240 እይታ ነው ያለው። ከዩቲዩብ ተሰደደ ሰውየው። ከዩቲዩብ ተሰዶ ምን ግራም ይግባ ኢንስታግራም ይግባ ግራ ይግባው የማውቀው ነገር የለም። ሌላ ሴት መጣች። ሁላችሁም ዛሬ አብራችሁ እንትን ምለው ብላለ የእንትናን ጉድ ልንገራችሁ። እንዲህ እንዲህ አውርቶ እንዲህ ብላ ሚስቱ በዚህ ገብታ ተቀብጥራ የእንትና ቀሚሷ በአደባባይ ተቀዶባት ኮንሰርት ላይ እንዲህ ይደረጋል። 300,000 ሰው አይዞሽ በርቺ እንከተልሻለን። እንዲህ ግን ጤነኝነት ነው ግን? ወዴት ነው የምትከተሏት? እንከተልሻለን ማለት እሷን ተከትሎ ወዴት ነው የሚኬደው? አሁን የሚያየው ሰው ጠፋ ነው ትልቁ ችግር። አሁን የሚያየው ሰው ሲጠፋ ይሄ ነገራችን ነጸብራቁ ማህበረሰባችን ውስጥ እየተገለጸ መጣ። አላቅም፣ carelessness፣ ነገሮች መስመር የሌላቸው ሆኑ። የምትስተናገዱባቸው ቦታዎች በጣም ብዙ ቦታዎች አሉ ኢትዮጵያ ውስጥ። መንግስት ቦታ፣ የግል ቦታ፣ የንግድ ቦታ ስትስተናገዱ የዚህ ነጸብራቅ ይታያል። ማንም ስላንተ አያገባውም። እዛ ውስጥ attention የሚሰጠውና የሚታየው ሰው ምንም የማይሰራው ሰራተኛ ነው። የሚለፋው ሰውዬ ጠዋት ገብቶ 11 ሰዓት የሚወጣው ሰውዬ ማንም ሰው አያየውም። Follower እንደሌለው እንደዛኛው ሰውዬ የሚያድግለት ደሞዝ የለም ምናምን የለም። እንዳውም ሌሎቹ ሰዎች ምን ይሉታል? አቃጣሪ ነው። 2 ሰዓት ተኩል እየገባ እኛ 5 ሰዓት ተኩል ምሳቃ ይዘን የምንገባውን ሰዎች ያስፎግረናል። 5:30 ምሳቃ ይዘህ በልታ መጣ ምሳ ጠዋት ገባው ለማለት ነው። አለማፈር እንደው ያስፎግረናል። እና ይሄ አቃጣሪ በገባ ቁጥር በሰራ እኮ ነው። የማን ጊዜ ነው አሁን እየኖርንበት ያለነው ጊዜ እኮ ነው። እኔ እኮ ግራ የገባኝ ይሄ እኮ ነው። የማይሰራው ቁጭ ብሎ ሲያወራ የሚውለው ሰው ስጋ ቤት 4 ኪሎ ስጋ ዘርግቶ ምናምን አድርጎ የመኪና ቁልፉን በዚህ ጋር አስቀምጦ ያከራየውን መኪና እሺ ተጫነ ወጣ ይላል። ስራ እኮ የለውም እኮ። የሚለፋው ሰውዬ ደግሞ bus station ቆሞ ዝናብ እየመታው እንዲህ እንዲህ እያለ መቼም የከፋው ሰው ታውቀ ቂም ላይ እንደሚይዝ አታውቅም። ዝም ብሎ ቂም ልትይዝ ትችላለህ ከከፋ ብር ከሌለ ኪስ ውስጥ፣ ያን ብር ከሌለ ኪስ ውስጥ ቂመኛ መሆን እያለ ይቀመጣል። አሁን ይሄንን balance እንደ ማህበረሰብ ልጆች ትልቅ ሆነው አድገው እንዲያበረክታሉ የሚለውን ተስፋቸውን ያቀጭጨዋል። አድጌም ሄጄም እዚህ level ማልደርስ ከሆነ፣ ዝም ብሎ ዋቴ የሚቀማው ሰው ይሄን ያህል ሚሊዮነር ቢሆን ከሆነ ምን ያህል ለምን እማራለሁ፣ ለምን እሰራለሁ የሚል ሀሳብ ያመጣል። ልጆቹ ጋር፣ ታዳጊዎች ጋር እንደዛ ያመጣል። Carelessness ያመጣል።
ሄጄ ውጭ ሀገር ነው ያለፈልኝ ምናምን ኢትዮጵያ ዋጋ የላትም የሚል ሰባኪ በ300 ሺህ follower ኖሮት ቆሞ እናንተ ሀገር ያለው ነገር ምን ኢትዮጵያ ውስጥ እንደዚህ የለም፣ ኢትዮጵያ እንዲህ ነች፣ ኢትዮጵያ እንዲህ ነች፣ ኢትዮጵያ እንዲህ ነች፣ ሲፈልግ በፖለቲካ ሲፈልግ በምናምን አይወቀስ ማለት አለ። የሚወቀስ ብዙ ነገር አለን። ግን ጭፍጭፍ አድርጎ የሰደባት ምንድን ነው መጨረሻ end ኡ የሚያስተምረው? አትረባም ነው። ኢትዮጵያ አትረባም አትሆንም። ስለዚህ ወጣቶቹ አዋቅም ባላችሁ ጊዜ ተሰዳችሁ ኡጋንዳም ግቡ፣ ማዳጋስካርም ግቡ። ትልቆቹ ሰዎች ደግሞ እግዚኦ እግዚኦ ብላችሁ ሰዎቻችሁ ቁሙ። Purpose ኡም አይገባኝም። እኔ የገባሁት አሁን ከለንደን ነው ይላል፣ በመስኮት ይገባል። ያኛው እኔ የገባሁት ከሜልቦርን ነው፣ ከአውስትራሊያ ነው የገባሁት። ዛሬ የምንጫወተው ጨዋታ እኔ ለንደን ስንት ዓመት ቆየ? 29 ዓመት። 29። አንተ አውስትራሊያ ስንት ዓመት ቆየ? 25 ዓመት። አስቡት። ይሄም 29 ዓመት ያም 25 ዓመት ቆየ። ምንም ያውቁት ታሪክ የለም። ዛሬ የምናወራው አዲስ አበባ ከተማ አዲሱ ክፍለ ከተማ እንትን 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 ውስጥ ቀበሌ 3 ውስጥ የተፈጠረውን ጉዳይ ነው ብለው በሰሚ ሰሚ ሰሚ የሰሙትን ወሬ ያነሱና ከዛ በኋላ ድፍን ኢትዮጵያን ሰድበው ይጨርሳሉ። የሚያመጣው effect ምንድን ነው? እነዚህ ሰዎች more በተከተልንና ባደነቅን ቁጥር የሚያመጣው effect ምንድን ነው የሚለውን ነገር ልናየው ይገባናል። ማህበራዊ ሚዲያ ነው። ብዙ ጉዳይ አለኝ የምነግራችሁ። እስቲ አንድ ሙዚቃ እንገባበዝ። ለማንኛውም ሙዚቃውን ተጋብዘን እንመለስና እናንተንም ሀሳቦች አነሳለሁ። ሀሳቦቻችሁን ላኩልኝ። ያው season break አልቋል። አሁን በየሳምንቱ እንገናኛለን። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ የቴሌግራም ቻናል አለኝ። በዩቲዩብ ላይ ደግሞ ከስር description ላይ ስልክ ያለ ልትደውሉልኝ ትችላላችሁ። በማንኛውም አይነት ቻናል ብትልኩልኝ መልእክቶቻችሁን እቀበላለሁ፣ አየዋለሁ፣ ሀሳቦች እናነሳለን። ይህንን እይታዎች በአንዳንድ ነገሮች ዙሪያ ያሉኝ መከፋቴንም ጭምር እነግራችኋለሁ። አንዳንድ ቅር የሚሉ ነገሮች አሉና ከሱ ከሱ አንጻር አንዳንድ ጊዜ የሚያስቁትንም አንዳንድ እንደው የሚያስከፉትንም ብሶቴንም ትሰሙታላችሁ። አንዳንድ ቀን ሙዚቃውን ተጋብዙ፣ ተመልሰን እንመጣለን። ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። ተመልሰናል። የሳምንቱ ጨዋታችንን አሁን ደግሞ የእናንተንም ሀሳቦች እያካተትን እናነሳለን። እንዳው ስለ ዘመኑ ስለገጠመን ነገር ይሄ ነው የገጠመን ፈተና ጎበዝ ይላሉ አንዳንዶች ፌስቡክ ላይ ሲለጥፉ። ሰሞኑን የገጠመንን ፈተና፣ ዘንድሮ የገጠመንን ፈተና ነው እያነሱ ያሉት። በተለያየ ነገር ነው ማነሳላችሁ። በነገራችን ላይ በጎረቤታችሁ ታዩታላችሁ፣ በሰፈራችሁ ታዩታላችሁ፣ በቤታችሁ፣ በስራ ቦታችሁ፣ በጓደኞቻችሁ፣ በፌስቡኩ፣ በዩቲዩቡ፣ በምናምኑ የምናየው ነገር ነው እና አንዱ ትልቁ የፈጠረብን ሁለት ነገሮች አሉ። አሁን በጣም ዘንድሮ እየተዋጉን ያሉት አንድ ድፍረት፣ ሁለት አላቅም ማለት መጥፋቱ። ያው ተመጋጋቢ ናቸው። ደፋር ከሆንክ አላቅም እንዴት አድርገህ ትላለህ? ሁሉንም አውቃለሁ። እና የድፍረቱ መንስኤ ምንድን ነው? ጭብጨባ መብዛቱ። ጭብጨባ መብዛት በጣም ኢትዮጵያ ውስጥ አደገኛ ሁኔታ ነው። አሁን ኢትዮጵያን እያሰጓት ካሉት ነገሮች ምን ይባል? በጭብጨባ ሙቀት የሚሰሩ ስራዎች ናቸው። ሰዎች ጭብጨባ ሲበዛባቸው ልውጥ ብለው የማያውቁት ነገር ውስጥ እየገቡ ብንተቸገር ነው። ያለ ዘርፉ ይገባል። በነገራችን ላይ ትንሽዬ ስለ ሕክምና እውቀት ካለና ሰው ምናምን ካለ ቻናል ከፍተህ ቴሌግራም ዛሬ የምነግራችሁ ስለ ሕክምና የጃርዲያ መድኃኒት ልመነግራችሁ የእንቁላል ልጣጭ ቀጥቅጣችሁ ምናምን ይላል። እንዴ አዝራል መቀጥቀጣችን ራሱ እኛ በጣም እድለኛ ሰው ነን። ትንሽዬ እንትን እውቀት የኢኮኖሚክስ እውቀት አለ ሲባል የማይቀላቅለው ታሪክ የለም። ትንሽ የኪነ ጥበብ እውቀት አለ ምናምን ሲባል የአይድል ዳኛ ይሆናል ዘሎ። ግራ ገባኝ እኮ በቃ የሚለው ራሱ ወጥቶ ሳይጨርስ ቁጭ ብሎ ዳኛ። ሰው ልጁ የሚለማመደውን ራሱ አስመስሎ መዝፈን የማይችል የአይድል ዳኛ አለ። ተውኖ የማያውቅ ሰው የሆነ የ featuring የሆነ ቦታ ላይ ጋዜጣ ሲያዞር ከጋዜጣ ዟሪ ጀርባ ቆሞ የነበረ ሰውዬ የትወና ዳኛ ይሆናል። የሆነ ፊልም ላይ እኮ ነው። ሶስተኛው ደቂቃ ላይ ጋዜጣ actor ኡ እያነበበ ከጋዜጣው ጀርባ የቆመው ሰውዬ ሆኖ ነው የሰራው እሱ። ጋዜጣውን ባለመስራቱ በራሱ እንደው እግዚአብሔር አትርፎት ነው። እሱ ዳኛ ሆኖ ያርፋል። ተወዛውዞ የማያውቅ በህይወት ዘመኑ ተወዛውዞ አካሉ እንኳን ለመወዛወዝ የማይፈቅድለት ሰው የውዝዋዜ አሰልጣኝ ምን ስለ ንድፈ ሀሳቡን ነው የምትዳኘው? ግር ይለኛል። እኔ በቃ እና ኢትዮጵያ ውስጥ ብቻ ነው ያየሁት አንድ ሰው ቁጭ ብሎ ሁሉንም ሙያ እግዜር እግዜር የሚጫወቱ ዳኞች ደግሞ አሉ። ሁሉንም ሙያ የሚዳኝ ማስታወቂያም ይዳኛል፣ መነባነብም ላይ አስተያየት ይሰጣል፣ ዘፈንም ላይ አስተያየት ይሰጣል፣ ትወናም ላይ አስተያየት ይሰጣል፣ ግጥምም ስታነብ አስተያየት ይሰጣል፣ ነጥብ ይሰጥ። እንዴ ምንድን ነው? ምን ማለት ሙያህ ምንድን ነው? ይሄ እኮ ግራ። አሁን በውጭ ሀገሩም እንዲህ አይነት ዘርፍ አለ። American Got Talent ምናምን ልትሉ ይላል። እንዳታስቁኝ እና ይቅር ግድ የለም። ጭብጨባ ሙቀት በጣም እያጠፋን መጥቷል። ሙቀት አላቅም ማለትን እየጋረደብን መጣ። አላቅም ጥበብ ነው። ሰው አላቅም ሲል ይማራል፣ ነገን ያውቃል። አላቅም ማለትን የመሰለ እውቀት የለም። በቃ አሁን ግን ኢትዮጵያ ውስጥ ትልቁ ችግር ሆኖ አላቅም ጠፋ። አንተ ጠይቅ እንጂ ብሎ ከሚመልሱ ባለስልጣኖች ጀምረህ እስከ ማንም መንገደኛ ድረስ አስተያየት ይሰጣል። አንዳንድ ቀልድ የሚመስላችሁ interview ዎች አሉ መንገድ ላይ የሚቀርጹ። አፍሪካ ህብረት ኢትዮጵያ ውስጥ መቼ ተመሰረተ? 96 ዓመተ ምህረት የሚል አትሄድም ወደ ስራ ዝም ብለህ እንዴ? ጋዜጠኛ መንገድ ላይ ሲያስቆምህ ስራ አለኝ ይቅርታ ብሎ እኮ ይኬዳል እኮ። የአፍሪካ ህብረት ስብሰባ ቻይና የተደረገው መቼ ነው ሲባል ባለፈው ዓመት መሰለኝ ቻይና የተደረገው ያለ ሰው አለ።
አፍሪካ ህብረት ቻይና ምን ይሰራል? ይሄ እኮ በቃ የመጨረሻ የድፍረታችን ጥግ እኮ ነው። ቁልቁለት ነው ያለንበት ቦታ። ይሄ ሲፈጠርብን አሁን ከትልቁ ሰው ሞዴል እንወስዳለን። ትልቅ የሚባሉ ሰዎች የምናውቃቸው ሚዲያ ላይ ቢያንስ በሆነ ሙያ ብልጭ ብሎ ባይሳካለትም በብልጭ ድርግም የማውቀው ሰውዬ ገና እኔ ተችቼው ሳልጨርስ ምን አይነት ነጠላ ዜማ ነው ያወጣው? አሁን ዜማ ነው ግን የምር ዘፍኖ ነው? እስቲ ድገመው። እኔ የዘፈነ አይመስለኝም፣ ያለፈ ነው የመሰለኝ። እስቲ አንዴ ድገመው። ምን ነው ያለው እያልክ እየተወያየንበት ያለው ሰውዬ ገና አይድል መዳኘት ከጀመረ ምን ቀረን እኛና እዚህ ልብስ አሳጥበን ኡጋንዳ ወይ እንሂድ እንጂ ጥገኝነት። ይሄ አሁን በቃ አንዳንዱ የሆነ አለማፈርን እስከ ማሳጣት ይደርሳል። ማህበረሰብ ይሄንን ነገሩን አስሮ ነበር የያዘው እስከዛሬ ድረስ። ኢትዮጵያን ምን ተፍረቱን የሚባል ቃል አለ፣ ይሉኝታ የሚባል ቃል አለ፣ የሰው አይን የሚባል ቃል አለ፣ ሰበር ማለት የሚባል ቃል አለ። ይሄ ሁሉ እኮ የጨዋነቱ ልክ እኮ ነው። ቅድም ያልኳችሁ ጨዋነት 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 አትበል የሚል ሰው አለ። በተለይ ወጣቶች አዳምጥ። ጨዋነት የሚባለው ፋራነት አይደለም። ይሄ ዝም ብለህ ስግጥ በቃ እንትን ብለህ በቃ እሺ ሞኝ አይደለም። ጨዋ ማለት ጨዋ አራዳ የራሱ የሆነ በጣም ፈጣን ሰው ነው፣ ግን ልክ ያለው ነው። ይሉኝታ ያለው፣ የሚሄድበትን የሚያውቅ፣ ልኩን የሚያውቅ፣ አደብህን እስከ ማወቅ ድረስ ነው ጨዋነት። አላቅም ማለት ካልቻልክ አደብህን አታውቅም ማለት ነው። ከአቅጣጫ ጀምረህ እንደዚህ እንደዚህ የሚባል ሆስፒታል አለ ወይ ስትባል ቤተል አካባቢ መሰለኝ ትላለህ። የታመመ ሰው እኮ ነው እንዴ። አንተ እኮ አታውቅም እኮ፣ ሆስፒታሉ እኮ ጣፎ ነው ያለው። እንዴ ምን አገናኘው? እኔ ሰምቼ አላውቅም። እንደ ሆስፒታል ሌላ ሰው እስቲ ይጠይቁ። ሰፈር እኮ በፊት እኛ ኳስ ስንጫወት ምናምን ሰፈር ውስጥ ቆመን እናቶች ለቅሶ ሊደርሱ ይመጣሉ። ደህና ዋላችሁ ልጆች፣ የብዙነሽ ቤት ሰሞኑን አባቷ ያረፉት የት ጋ ነው ምናምን ስትባል ብዙነሽ ታውቃታለህ? ብዙነሽ ማዘር አናውቅም፣ እንጠይቅሎት ውስጥ ባለሱቁ እንጠይቅ ይባላል እኮ። ብዙነሽ የእንትና የኤርሚ ማዘር ባለፈው ለቅሶ ብላ ነበር፣ እሷ ትሆን እንጂ ምናምን ብለህ ሶስተኛው ቀበሌ እንደ ኤርሚ ማዘር ስማቸው ብዙነሽም አይደለም እንዴ? ምን ደፋር ናችሁ ግን የመጣችሁ ግን። አሁን ይሄ በቃ በጣም ወደ አባብሰናል። በቃ እዚህ ሀገር ውስጥ አሁን አብረን እንድንኖር እናንችል። በስንቱ ነው ሰው complain የሚያደርገው? ብዙ ነገሮች እኮ አሉብን እኮ። አሁን አንዳንዱ ላይ ትኩረት እንዳታደርግ ያደርገዋል። ይህንን ጉዳይ ማውራት አልነበረብንም ሰው፣ ምክንያቱም በባህል ካደገ፣ በኢኮኖሚ ካደገ፣ አንድ ነገር ልንገራችሁ፣ በኢኮኖሚ ማግኘትና ማጣት አለ። በኢኮኖሚ አንድ ሀገር ሀብታም ይሆናል፣ ድሃ ይሆናል። ሶሪያ ሀብታም ነበረች የሆነ ጊዜ ላይ ድሃ ሆነች። የመን ሀብታም ነበረች። ኢትዮጵያን እግር ኳስ የመን ይጫወቱ ነበር። እነ ዮርዳኖስ አባይ የመን ሄደው ተጫውተዋል። ክለብ ሄደው የመን አቅም የመን ነዋሪ ነው ይባል ነበር በፊት ከሳውዲ ቀጠለ። ድሃ ትሆናለህ፣ ታገኛለህ፣ ታጣለህ። ኢኮኖሚ እንደዛ ነው። በኢኮኖሚ አንድ ሀገር ከፍ ይላል፣ ዝቅ ይላል። በጨዋነትና በባህል ግን አንድ ሀገር ከገነባውና ከሄደ አይፈርስም። እንዴት ሰው ልጅ አእምሮ ውስጥ print ያደረገው ነገር ይፈርሳል? እንዴት ለማፍረስ ይታገላል ሰው ራሱ ውስጥ ያለውን ሀብት ትዘረፋለህ። ይሄ ስልክ አለኝ፣ ሁለት ስልክ ከወሰድከው የለኝም፣ በቃ አለቀ። ከ scratch ተበድሬ ባለበተኑ ገዛና ቀስ ብዬ አጠራቅሜ እገዛለሁ። ይመጣል፣ ይሄዳል። በምንም ተአምር ግን ይሄ አንተ ኪስ ውስጥ ይሄን ገብቼ መስረቅን ግን እኔ ላመጣው አልችልም። አእምሮ ውስጥ print አልተደረገም ጭራሽ። ይሄ እሱን አልከስርም። ጨዋነትህን እንዴት ትከስራለህ አንተ? እሱን ለማክሰር ደፋ ቀና የሚሉ ሰዎች አሉ ቀኑ ሙሉ። ራቁትሽን ሂጂ፣ እንደዚህ አርጊ፣ ምናምን፣ ማንም አያገባውም፣ ማንንም አትስሚ። ትልቅ ሰው ምንድን ነው? ትልቅ ሰውም ከፍሎ እኔም ከፍዬ ታክሲ ውስጥ ሄደው ከፈለገች ትሰለፍ፣ ከፈለገች ሰለፍ። የ75 ዓመት ሴት ከዘራ ይዞ ተሰልፎ አንተ ጋቢና እግርን አንፈራጠ ተቀምጠ እንዲህ እንደዚህ አውጥቶ መወርወር ነበር። አይደረግም። ነውር እኮ ኢትዮጵያ አያረግም እንደዚህ። አሁን ይህንን መንከባከብ ሲገባን ዘንድሮ እያደነቅነው መጣን። የሚመለከታችሁ አካላት ደግሞ ዝም እያላችሁት መጣችሁ፣ አትናገሩትም። ልክ እኔ አንዳንድ ጊዜ የሚጠቅማችሁ ሁሉ ይመስለኛል። ምንም አትሉትም። በቃ ሰው ሲስት እንደዚህ ቁጥጥር የሚያደርግ አካል ባለበት ሀገር፣ የሆነ ነገሮች monitor መደረግ ያለበት ሀገር፣ ድራማዎች mainstream ቴሌቪዥን ሚዲያዎች ላይ የሚታዩ ድራማዎች ውስጣቸው ያላቸው content እጅግ ልቅ፣ በቃ የመጨረሻ ልቅ፣ ቃሉ፣ dialogue ኡ እንዴ ስንት dialogue ና ስንት ፊልም አይተናል እዚህ ሀገር ውስጥ። አለው እኮ የሆነ ነገር ሸንቆጥ ማድረግም ሲፈልግ፣ የሆነ ነገር የሆነ የለም ደግሞ ሞቅ ያለ ጾታዊ ነገር መሆንም ሲፈልግ፣ በአበሻ አነጋገር ህዝብ ፊት የሚነገር ጾታዊ ነገር አለ። እንዲህ ለማለት ፈልጎ ነው፣ ለከፍ አረገ፣ ወጋ አረገ ይባላል። በግልጽ እንደዚህ አይነት ውርድ ያለ ነገር አይነገርም። የሚመለከተው አካል አለ ውስጥ። እኛስ ትልቅ ሰዎች ነን። አንድ ፊቱን መቼም ፈርዶብናል። ትንንሾቹን ልጆች እንደ ብትጠብቁልን ምን አለበት? እንደ ተባብረን ብናድናቸው እነሱን normal እየመሰላቸው የሚያድጉ። አሁን እኮ የወይዘሮ እንትና ቤት የት ነው ሲባል ቤተል ብለህ አፍን ሞልተህ መናገር normal መስሎት ያደገ ልጅ ነገ ጠዋት እኮ የኢትዮጵያን ሕዝብ እንዳለ ጠቅላላ እኮ አቅጣጫ እዚህ ነው ብሎ እኮ ኡጋንዳ ይልከናል እኮ። አገር ነው የሚጠፋብን።
እኔ ስቅቅ እንኳን አይሉም ላፋቸው እኮ። እኔ እኮ እንደዚህ እንደዚህ ሲባል አንዳንድ ቀን ቁጭ ብለህ እያወራ table ላይ ከተቀመጠ አንዳንድ ሰው ግርም ይላል። በቃ እንትኑ ባለፈው ጉዳዩ ጨረስከው እንደዚህ ነው መስል ምንድን ነበር ጉዳያችሁ ይላል። አንተ ዝም ብለህ ጨዋታ ለማሳተፍ ነው ሰውዬው። አይ የሆነ ጉዳይ ይግባኝ እንትን ጠይቀን ፍርድ ቤት፣ እኔ የህግ ባለሙያ ስለሆንኩ በአብዛኛው ምሳሌ የምሰጣችሁ በሱ ነው ሙያ ካወራሁ እና እንደዚህ እንደዚህ ስትለው ይግባኝ አሁን እኮ እሺ አይሉም። ስለምን ጉዳይ ነው የምታወራው? እሺ አይሉም የሚባል ቃልም የለም እኮ። የሆነ ተሰምቶ የማይታወቅ ከሙያው ጋር ይገባል። አላቅም እንትን አይልም። በቃ ለዛ ነው እኛ ሀገር ውስጥ የተንታኙ አበዛዝ፣ የባለሙያው አበዛዝ፣ አንዳንዱ ተንታኝ፣ አንዳንዱ ፕሮግራም አዘጋጅ፣ ሬዲዮና ቴሌቪዥን ፕሮግራም የሚያዘጋጁ ሰዎች እናውቃለን። አንዳንድ ሬዲዮ ፕሮግራሞች አሉ። ሬዲዮ ፕሮግራሙን ዞር ብሎ የሚሰማ ሰው ያለ አይመስለኝም መሰለኝ። በነገራችን ላይ እንደዚህ አይነት data ም የለም። በትንሿ ከተማ በቲቤት አለፍ ብላ ባለችው ባንጓዟን ግዛት ይላል። ትኑር አትኑር መድኃኒዓለም ይወቀው። እሺ ትኑር፣ ግድ የለም። ያሉ አንድ የቡዳ መነኩሴ ምን ሳንኪንግ ምናምን ይባላሉ። በእንትናቸው ቆመው ጎግል ባረገው የለ፣ ቢቢሲ አልዘገበው፣ ሲኤንኤን አልዘገበው። አንተ ከየት አመጣኸው ልጄ? መቼ ነው የጻፍከው? ምን አጭሰህ ነው የጻፍከው? እንዴ አያጣሩም ብለህ ነው እንዴ? በቃ እዚህ ደረጃ ተደራረስን። በቃ አሁን ግማሹ data የሚጋብዙት ሰው እንዴት ተጋብዞ ገብቶ ይሳሳታል? በሬዲዮ በስልክ ተጋብዘህ ገብተህ ትሳሳታለህ። ለመሳሳት ለምን ትገባለህ? አሁን እኮ እንግዳ expert ሲፈለግ ነው እኮ የሚነገረው። እኔ እዚህ ጋር interview ይዣለሁ። እዚህ ካሜራማኖች አሉ ፊት ለፊቴ፣ እናንተ ላታያቸው ትችላላችሁ። ሙያ ልጠይቅ እችላለሁኝ። እንዴት ነው እንደዚህ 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 ጋሼ፣ ይህም ካሜራ እንዴት ነው የሚሰራው ምናምን ምናምን እላለሁኝ። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ይለኛል እሱ። ከዛ በኋላ ይሄኛውን ካሜራ ታውቀዋለህ? አላውቀውም። ይሄ በጣም ዘመናዊ ስለሆነ በዚህ ዘመናዊ ካሜራ ዙሪያ ደግሞ አንተ የሰራው ሞዴል ለፊቱን ስለሆነ አዲስ በጣም expert የሆነ ሰው በስልክ እናስገባለን። አንድ ያስገባው። ሀሎ እንዴት ነው? ሰላም ነው? ስለ እንደዚህ ካሜራ እያወራን ነበር። ምንድን ነው ሀሳብህ ሲባል የማይገናኝ ስለ እንትን ስለ ፍሪጅ አውርቶ ይወጣል ሰውየው። መጀመሪያ አላቅም አትል እንዴ? ምን ውርደት አትፈሩም እንዴ? በፊት እኮ እንዳልዋረድብህ ማዘር ራሱ ትለኛለች፣ እንዳታዋርደኝ ሰፈር አደራህን፣ እኔ እድርተኞቼ ቀባሪ እንዳትሰጠኝ፣ እድር የላችሁም በስ ወዶ አይስቁ እኮ ነው። በተለይ ስነ ልቦና ባለሙያ እንደ ድፍረታችሁ ደግሞ ስታወሩ በትዳር ጉዳይ ነው። አዎ ስንት ዓመት ኖራችሁ? 15 ዓመት እና እንዲህ ያደርገኛል፣ ይደበድበኛል ምናምን፣ በዚህ ገብቶ በዚህ ወጥቶ እኔ ፍቺ እፈልጋለሁ፣ እሱ ትዳሬን እፈልጋለሁ ይላል ምናምን እና አዎ፣ ለማንኛውም ግን መግባባቱ ይሻላል። ባለሙያ ሙያ ትንታኔ እኮ ነው። እሱንማ ነፍስ አባታቸውን ብለዋቸዋል። ስላልሰሙ ነው እርስዎ ጋር የመጡት። ምን አይነት መቀለማመድ ነው? ባለሙያ ካልሆኑ አልሆንኩም አይሉም እንዴ? መጀመሪያ እንዲህ የሚል ሰውም ጠፋ እኮ በቃ ባለሙያ ናቸው። እኔ አሁን ስንት ሰው ተው አትናገር፣ እንደዚህ አትናገር። እንዴት አልናገርም እንዴ? ተያይዘን እኮ ቁልቁለት ላይ ድሮ ልጅ እያለን እንደምንጫወተው ሸርተቴ እኮ ጭቃ እንደዚህ አድርገን እንደምንጫወተው እኮ የሆነ ሰው ገፍትሮናል እኮ አሁን አልታወቀንም፣ አልፈጠነም መሰለኝ። የሆነ ጊዜ ላይ ሲፈጥን ግን መመለስ የምንችል አይመስለኝም። ይሄ ድፍረት ብዙ የማያውቁ ዳኞችን አፈራ እዚህ ሀገር፣ ብዙ የማያውቁ ሐኪሞችን አፈራ እዚህ ሀገር፣ ብዙ የማያውቁ የስነ ጥበብ ባለሙያዎችን አፈራ እዚህ ሀገር። ትንታኔ የሚሰጡ ያላደገውን አድጓል የሚሉ የሙዚቃ እድገት እንዴት ነው እዚህ ሀገር ውስጥ ይመጣል አለ አንዱ። የፈረደበት ቴሌቪዥን ከስር ስሙን ይጽፋል ደግሞ። እንደው አሁንስ የሚያሳስቱት ቴሌቪዥኖች ናፈቁኝ፣ የድሮቹ ዶክተር እየጠየቁ ከስር እከሌ እከሌ የአርሶ አደር ተሸላሚ ብለው የሚጽፉት ከበፊት ከነበረው ፕሮግራም ነው። በፊት የሄደ ነበርና ተሳስቶ ያኛው ይገባል ከታች ስለዚህ ገባ ታያቸውና ሰውዬው ምርጥ ዶክተር ምርጥ ያለ አርሶ አደር ተሸላሚ እሱ ናፈቀኝ። ያን አሁን እሱ መተቸ የራሱ ቆጨኝ። እንደዛ ቢሆን ይሻለኛል። ይመጣልሃል፣ ሰምተኸው አታውቅ፣ ከስር ስሙን ይጽፋል። እከሌ እከሌ ምናምኖስ እንትና እንትና የሙዚቃ ባለሙያ። ምንድን ነው የሙዚቃ ባለሙያ? አቀናባሪ ነው፣ ሙዚቀኛ ነው፣ መሳሪያ ተጫዋች ነው፣ መምህር ነው፣ የሙዚቃ ትምህርት ቤት መምህር ነው፣ ምን አድማጭ ነው። እሱን ባለሙያ ካላችሁት እኔ ምንድን ነው ሰውየው መጥቶ የዘንድሮቹ ልጆች የድሮ ሙዚቃ ለብዙ ጊዜ እድገቱ ተጎትቶ የቆየ ነው። የዘንድሮቹ ልጆች መጥቶ አዘምነውት በዓለም አቀፍ ደረጃ የኢትዮጵያ ሙዚቃ እንዲሰማ አድርገዋል። አሁን አንተ ብትከሰስ መታሰር ነው ያለብህ። ጎትተው ትላለህ። እነ ቴሌቪዥን እኔ ክፉ አልናገርም። አሁን በቃ አላቅም የሚል ሰው መጥፋቱ ሚዲያ እድል በመገኘቱ ነው። ሚዲያዎችስ አሯሩጠው እንደዚህ አይነት ሰዎችን የሚዘግቡትና የሚያሳዩት ለምንድን ነው? እዚህ ሀገር content ጠፍቶ ነው ወይ የሚለው ይህንን ጉዳይ የማጠቃልልበት የመጨረሻው ነጥብ ነው። Content ጠፍቶ ነው ወይ? ይዘት ማለት ነው።
በጣም ብዙ ጊዜ የቴሌቪዥን ጣቢያዎችን የሬዲዮ ጣቢያዎችን የምቀየመውና የምታዘበው ነገር ይሄን ነው። አንድ ቴሌቪዥን ጣቢያ የሆነ ውድድር ከጀመረ ብዙ ቴሌቪዥን ጣቢያ ይጀምራል። አሁንማ እንዳውም ውጭ ሀገር ቃሪያ መብላት ከጀመሩ ሀገር ውስጥ ቃሪያ እየበሉ ነው። ውጭ ሀገር እንትን ማጨስ ከጀመሩ እዚህም ሊያጨሱ ነው። እሱ ይሁን በራስ መንገድ modify ካረከው፣ customize ካረከው አንድን ፕሮግራም መወራረስ ያለ ነው። ሁሉም invention አይደለም፣ ፈጠራ አይደለም፣ ይወራረሳል። በራስ መልኩ customize ታደርጓለህ። ግን የፈለገ ነገር ቢሆን የምታቀርበውን እንግዳ መምረጥ የለብም። የምትጋብዙትን ሰው talk show አንድ ሰዓት ብዙ ነው በሚዲያ፣ አንድ ሰዓት በጣም ብዙ ነው በሚዲያ። አንድ ሰዓት ሙሉ አንድ እንግዳ ጠርታችሁ ዛሬ ስቱዲዮ የተገኘው እንግዳዬ እከሌ እከሌ ይባላል የእንደዚህ ባለሙያ ነው ብላችሁ ስታወሩት ሰውየው ማን ነው? ከየት ነው ያመጣሁት? ምንድን ነው የሚያወራው ዛሬ ያ ቃል ወይ የሚለውን እንዴት አያጣራም? አንድ ሚዲያ፣ አንድ ጋዜጠኛ። በአብዛኛው የሚቀርቡት ሰዎች የማያውቁ ሰዎች መጥተው ይናገራሉ። ንግግራቸው ራሱ ያልተገራ ከምሁር የማይጠበቅ ንግግር። በፊት የፖለቲካው ዘመን ልክ እኔ ትናንትና በለው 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 ያልኩ ይመስል አጼ እንትና የእናንተ ዘመድ የእኛን አጼ እንትና በ15ኛው ክፍለ ዘመን እንደዚህ አድርጎ አባረሯቸዋል። እንዴ ምን አገባኝ ታዲያ? ነበርኩ 15ኛው ክፍለ ዘመን? የእኔ ጥፋት አስመስሎ የሚያወራ የታሪክ ባለሙያ እንዲህ እያደረገ እየቀሰረ የሚያወራ ጥላቻን ወደ 400 ዓመት ወደዚህ ሊያጋባብን የሚሞክር ሰው ይጋበዝና ያወራል። አይገባኝም። መጨረሻ ላይ እሺ ፖለቲካ አለውም ይሄ ሰውዬ የፈለገው group ይኖራል ምናምን ብዬ ተውኩት። እሱን እንቶ ምንም ህጋዊ ግንኙነት የሌለው እንደዚህ ተብሎ የማይታሰብ ሰው የልጅን አስተዳደግ በሚመለከት ምክር ልመክር ነው የመጣሁት ብሎ 30 ደቂቃ ይቀመጥና ልጅን ያው መቆንጠጥ አያስፈልግም፣ በፍቅር ነው የምናናገረው። Tone ኣችን ከፍ ካለ ካስደነገጥ ነው ልጁ more ወደ አለመስማት፣ sweet አድርገን ቢያጠፋም እቃችን ምን ወደው ነገር ቢሰብረው ና baby ምናምን ብለን እንትን እንለዋለን። የት ስዊድን ሀገር ነው ይህን ድርሰት ያነበብከው? ከየት ነው የመጣው አንተ አሁን? እንደዛ ነው ያደግከው አንተ አሁን? የመጨረሻ መንጋጭላን እንደዚህ አዙሮ አይደል እንደ ያስተማሩ በስነ ስርዓት። ጆሮ ግን እንደሚለው ስታጠፋ አደብ አስይዘው እንደው የመጣንበትን መንገድም ባድረስ አንዳንዴ አንተን ዛሬ በዛም አነሰም ዶክተር አድርጎ ያስተማረ አስተዳደግም ባድረሳ የማይጨበጥ ወሬ የሚያወሩ ጋዜጠኛ ደግሞ ተቀምጦ ያቺ የፈረደባት የሆነች notebook አለች። አትጠይቅም እንዴ? እኔ አስተዳደግ አለ ወይ? አንዳንዴ አጠያየቅ ስልቱ ራሱ አይገባኝም። መጥቶ የእንትን ፍቅረኛን ለማማለል ሴትን እንዲህ አድርገህ ምናምን ከወንዶች relationship። አሁን እነዚህ ጉዳዮች ፖለቲካዊ አይደሉም። እንደነዛኞቹ ጉዳዮች ግዴታ መቅረብ አለባቸው። ያ ታሪክ ያወሩት ሰውዬ እሺ መቼም የሆነ ትስስር አለው፣ ፖለቲካ ዓላማ አለው ብዬ አሰብኩ። እነዚህ ግን አስገዳጅ አይደሉም። እንዲህ የሚያወራውን ሰውዬ ለምን ታቀርቡብናላችሁ ነው የኔ ጥያቄ። ይሄ ብቻ ነው በቃ። ምን መዝናኛ ነው፣ entertainment ነው፣ ብዙ የሚያዝናና አለ። Content ይዘት መፍጠር በጣም ይቻላል። ኢትዮጵያውያን ስንት ወግ፣ ስንት ጨዋታ፣ ስንት ባህል፣ የሆነ ካፌ ሄደህ አንድ ሁለት የሚባልበት ቦታ ሄደህ ብትሰማ ስንት አይነት ጨዋታ፣ ስንት አይነት ሳቅ የሚያጭር፣ ለትልቅ ሰው ሁሉ የሚመጥን ስንት ቆንጆ ነገር ያለን ሰዎች ነን። በባህል የሚደርስብን የለም እኮ። ፍልሱ ይመጣል ቀስ ብሎ ካረምን፣ አላቅም የሚሉትን ሰዎች የሆነ ቦታ ካስያዝን ካሳከምን ይመጣል እሱ። ግን አሁን እንደሌለን ሰው ሆነን ምንኮርጀው አንሶ ልክ እንደቸገረው ሰው አሁን እንደቸገረው ሰው የሚቀርቡት እንግዳ ተብሎ የሚቀርቡት ሰዎች ይገርመኛል። ባለፈው እንዴት ቀረበ ብዬ ስገርም የደገመ እንግዳ አውቃለሁ ቴሌቪዥን ላይ። ባለፈው ምን ሲሆን ያቀረቡት ያልኩት ደገመ። ከ6 ወር በኋላ ደገመ መቶ። አንድ single ባወጣ ቁጥር የሚመጣ ሰው አለ። አለባበሱ ልጆቼን የሚያሳቅቃቸው፣ ልብሱ ተተልትሎ ወገቡ መቀመጫው ድረስ ወርዶ እንደዚህ ባዶ ቂጡን አንገቱ ላይ ሰንሰለት አድርጎ ምንም በቃ ጀርመን ውሻ መስሎ እንደዚህ እያለ እሱ ባላወጣ እኔ የ single ኡን ብር በመለስኩለትና ባላዩት ልጆቼ ቴሌቪዥን ላይ ቀርቦ እሱ ስለ single ያወጣውን ገንዘብ በመስጠት አዋተን ታመጡብናላችሁ እየጎተታችሁ። አማርኛ ጠፍቶብኛል ብላ የምትለፋደድ መሀል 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 ሾላ ገበያ ተወልዳ ያደገች የአማርኛ actor ታመጣላችሁ። እኔ የማያው ምናምን 2 ቀን ቱርክ ፀጉርሽን ልትሰሪ ሄድሽ፣ ጠፋብሽ፣ ምላስሽ ላይ ነው የሰሩት ፀጉሩን። በቃ እንደዚህ አይነት ከኢትዮጵያዊነት መራቅ ስልጣኔ የሚመስላቸውን ሰዎች ሚዲያ ላይ ያመጣችሁ ቴሌቪዥን ላይ ልጆቹ እችን ልጅ እንዲያስመስሏት እሷን እንዲመስሉ፣ የኔ ወንድ ልጄ በቃ አርቲስትነትና ዝነጣ ይመስለው እንደዛ ዘልዛላ አይነት አለባበስ የተበጣጠቀ ሱሪና የባርነት ዘመን ሰንሰለት አንገቱ ላይ ማድረግ የሚመስለው እንዲመስለው ሻሽ አድርጎ አራት ሎቲ እዚህ ጋር አድርጎ ምን አይነት ሀበሻ እንደዛ አይነት ሞራል ያለውን ሰው ቴሌቪዥን ላይ ያቀርባል አምጥቶ?
ይቀርባል። በተለያየ መዝናኛ ፕሮግራሞቻችሁ፣ በተለይ በሳምንቱ መጨረሻ ቀናት በምታዩ መዝናኛ ፕሮግራሞች ብዙ ቴሌቪዥን ጣቢያዎች እንደዚህ አይነት ሰዎች መርጣችሁ ፈልፍላችሁ ታቀርባላችሁ። ስርዓት የሌለው፣ እግሩን አነባብሮ የእግሩ sole ለህዝብ እየታየ ካሜራ እያሳየ የሚቀመጥ እንደዚህ፣ ከዚህ በላይ ብልግና አለ እንዴ? እንዴት የእግርን ጫማ ለሰው ታሳያለህ? እንደዚህ አይነቱን ሰው ዘርግተው እግሩን አነጥፎ ደህና ካልሲ እንኳን ቢያደርግ ያለ ካልሲ ሱሪ አድርጎ እንደዚህ እንትን እያደረገ ይሄን ቀርጾ ማቅረብ ለህዝብ ማለት እንዲህ ልበሱ ነው፣ እንዲህ አርጉ ነው፣ ምንድን ነው እንደዚህ አርጉ ነው ማለት? ማስወጣት ከስቱዲዮ ሰውየውን። እሱም የሚሄድበትን ፕሮግራም ዘፈን እናያለን እኛ፣ ግድ የለም። ምንም የሚቀርብን የሚያወራውም ደህና ነገር አለ። አይተኸው ጋጠ ወጥ ከሆነ ልትሰማው አትችልም። ሰው ነህ እኮ። አይተህ ካላማረ ምን መንገድ ላይ እንደምታያት ሴት ወር እንደምታየው ወንድ እኮ ነው። አይተሽው ካላማረ ምናምን ካልገባ በስተቀር ለሆነ ነገር አትጋበዝም። እይታ matter ያደርጋል። ስርዓት ከእይታ ይጀመራል። ምንም ስርዓት አልባ ሰው ነው። በቃ አሁን እንትን እያለ በተለያየ አውድ እስቲ ስንቶቻችሁ ናችሁ ይሄን ወሬ ሳወራ እናንተ በአእምሯችሁ አስቡት። ኢትዮጵያ ውስጥ ሽልማት ተብሎ ምናምን award ምናምን ሽልማት ምናምን ሽልማት ተብሎ መድረክ ላይ ሽልማት ሊቀበሉ ማለት ሽልማት host ሊያደርጉ ሊሰጡ መድረክ ላይ ከቆሙ ሰዎች መካከል እንደው ምን ያህል ሰዎች ናቸው ጨዋ አለባበስ ለብሰው ያያችሁት? እንዳለ ጠቅላላ ልብስ ሱሪው እዚህ ጋር እንትን ያለ የተንጠለጠለ እንደዚህ የቆመ፣ ኮቱ እንደዚህ የወረደ፣ እንዴ አንድ እንኳን ደህና ሰው የሌለበት እኔ በጣም ይገርመኛል። በቃ ይሄንን ላይ ቀርጾ በቃ እንትን ብሎ እሱን icon አድርጎ ፎቶ ከሌ ስቱዲዮ የሚል ደግሞ ፌስቡክ ላይ ይለጥፋል። እንደዚህ አድርጎ በቃ ይሄ ጨዋነታችን እኛን የሚገልጸው ነገር የት ሄደብን? ይሄ መታሰብ አለበት። ሚዲያ ኃላፊነት አለበት። የሆነ ነገር ሲቀርብ የሆነ ነገር ይቀርጻል። አንድ ፕሮግራም የሚያየው ትልቅ ሰው ለመዝናናት የሚያየው፣ እድሜው ወጣት የሆነ ሰው ለመቀረጽ ነው ፕሮግራም የሚያየው። ፕሮግራም ውስጥ የሆነ percent አእምሮ ውስጥ ይቀርጽበታል። እኔ ለመዝናናት ነው የማየው። ላትቀርጽብኝ ትችላለህ። ትልቅ ሰው ነኝ። በአንተ ፕሮግራም influence ሆኜ ህይወቴ የሆነ መስመር ላይዝ ይችላል። ይዟል already፣ ተንጋደደም ቀናለም already ይዟል። በዚህ እድሜ እኔ 14፣ 15፣ 16 ዓመት ልጆች ግን ገና ስንት ህይወት መስመር ያለባቸው ሰዎች የተለያየ input አእምሯቸው ውስጥ ይወስዱና የእሱ ነጸብራቅ ነው የነገ ህይወታቸውን የሚወስነው። ይሄ መንዘላዘሉን አላቅም ማለቱን ምን አገባኝና አላቅም የሚል ሰው famous እንደሚሆን፣ ገንዘብ እንደሚያገኝ፣ እንደዚህ ሰንሰለት አድርጎ ተንዘላዝሎ የሚሄድ ሰው በቲቪ የሚታይ ጀግና ሰው እንደሆነ፣ በየቲቪው እየተጋበዘ በየሬዲዮ የማያውቀውን ነገር የሚዘባረቅ ሰው famous እንደሆነ፣ ገንዘብ እንዳለው፣ በብር በመኪና ሲያልፍ ካዩ ትክክለኛው የህይወት መንገድ እሱ ነው። አልፈርድባቸውም። እኔ አውቀህ ጨዋ ሆነ ምን ብለህ ባስ የምትሰለፍ ከሆነ የተሳሳተ መንገድ ነው እሱ ለነሱ። ስለዚህ ያኛው መንገድ ትክክል መሆኑን ማስረዳት ያለብን እኛ ነን እንደ ሰው። እነዚህን ፕሮግራሞች በማቆም፣ የማያውቀውን ምን የሚለውን ባለመጋበዝ፣ ለዚህ attention የሚመለከተው አካል ይሄን በመቆጣጠር፣ ስለዚህ ብናስብበት ጥሩ ነው የሚል ነው ሲጠቃለል ነገርየው። እንቀጥለዋለን ሌላ ቀን ረዘም ሊል ስለሚችል እስቲ አንድ ሙዚቃ እንጋበዝና የሳምንቱ top 10 ኣችንን እናያለን። ምስሎች አሉኝ። እነሱ ምስሎች ደግሞ አንዳንድ ነገር የምናነሳባቸው ይሆናል። አብራችሁ ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። አሁን ደግሞ የሳምንቱ top 10 እናያለን። የሳምንቱን top 10 እናንተ የላካችሁልኝ ምስሎች ናቸው። በብዛት እናንተ የላካችሁልኝ ምስሎች እንግዲህ ብዙ ነበሩ። ከእነሱ ውስጥ መረጥ እያደረኩ የሚቀሩም አሉ። በሚቀጥለው ሳምንት የምናቀርባቸው ከምስሎቹ ተነስተን አንዳንድ ነገሮችን እናነሳለን። ምስሎቹ የዛሬ የሚሆኑ የትናንት ወዲያ የሚሆኑ ከውጭ ሀገርም ከሀገር ውስጥም የተገኙ ቢሆኑም በአብዛኛው ከምስሉ ጀርባ ምንን ይወክላሉ፣ እስቲ እኛ ጋር ከምስሉ ጋር ተያይዞ እንዲህ አይነት ተመሳሳይ ጉዳይ አለ ለማለት ነው እንጂ ምስሉን እንደ አዲስ መረጃ እንዳትወስዱት፣ ያያችሁት ምስል ሊሆን ስለሚችል ማለት ነው። እስቲ ከመጀመሪያው ምስላችን እንጀምራለን። እንደው ከእያንዳንዱ ጀርባ የምናነሳቸው ጉዳዮች አሉ። ይሄኛው ፈገግ እንዲያስብላችሁ በፈገግታ እንጀምር። የድሮ ጋዜጣ ነው ሊብሮ። በነገራችን ላይ ሊብሮ ከቅዱ እንትን የመብራት ኃይል ተጫዋች ነበርና ከኤሌክትሪክ ወደ ቅዱስ ጊዮርጊስ በመግባቱ የተነሳ መብራት ተቆረጠባቸው ይላል። ድሮ በድሮ እኮ እንደ ሰይፉ ውሸታ ሊብሮ የሚገርም ዜና ወጣ ዜና ነው እና በዛ ጊዜ ገርሞ headline ነው። ከኤሌክትሪክ ወደ ጊዮርጊስ በመግባቱ የተነሳ የሰይፉ ውብሸት ቤተሰቦች መብራት ተቆረጠ dash ጨለማ ላይ ናቸው ይላል። ዝርዝሩን ስገቡ ያው ጥዬ ክለቡን እዛ ብሄዴ ተናደው መብራት ኃይል ጥለህ ሄድክ። አዎ እንዴት ያደገ ጊዜ ላይ ነበር እና በአደባባይ ተዘገበ። የእነሱ ራሱ የዛን ገገማ ያ በ80ዎቹ እኮ ነው። ከባድ እንደው ለፈገግታችሁ ፈገግ ብለን እንድንጀምረው ብለን ነው። ቀጣይ ምስላችን እንመለከታለን። ምስሎቹ እናንተ የምትልኳቸው ምስሎች ናቸው። ከምስሎቹ ተነስተን ነው እንግዲህ የምናደርጋቸው። ይሄ ምስላችን አዲስ አበባ ውስጥ ያለውን ነገር ማሳያችሁ ነው። ድንች ይሁን ከሰል ይሁን ሽንኩርት ይሁን አላወኩም። የአንድ ሰው ከፍሎ ነው አሉ። ግን እኔ አሁን ምንድን ነው አንዳንዴ ከጭንቀት እንላለን። እቃ ይዘሻል፣ አዎ፣ የወንበሩ የአንድ ሰው ከፍለ የወንበሩን ከፍላለሁ ነው የሚባለው። ኩንታል ይዘሽ ገብተሽ የአንድ ሰው ከፍላለሁ ትያለሽ እንዴ? የሰው ዋጋ ያነሰብኝ ይመስለኛል። እኔ አሁን ሙሉ ሽንኩርት ይዘው ገብተው የአንድ ሰው ዋጋ፣ ጋቢና ስንት ሰው አለ ሲባል ሁለት ሰው፣ ዞር ብለሽ ስታይ አንድ ሰውና አንድ ሽንኩርት እንዴት አላነሰም? ይሄ በየቀኑ አዲስ አበባ ውስጥ የሚያጋጥመን ነገር ነው። ይሄ ነገር እልባት ሊደረግለት ይገባል። በነገራችን ላይ እቃ መጫኛ ታክሲ መኪኖች ላይ ማስደረግ አንድ ቀላል ነገር ነው። አዳዲስ ታክሲዎች ቢመጡ ከሆነ እቃ መጫኛ እንዲያደርጉ ማድረግ ነው። አሁን እቃ መጫኛ በሌለበት ሁኔታ ይሄ በሽታ መጋለጥ ምናምን ሕክምና ትንታኔ ሊሰጣችሁ አልፈልግም። እኔ እቃና ምናምን ሲል ከእቃው ላይ የሚበነው ብናኝ በሰዎች እንትን ውስጥ sinus አስይዞ አልላችሁም። ሊያስይዝ ይችላል። እኔ አላውቅም ስለሱ፣ የሕክምና ባለሙያም አይደለሁም። እንደዚህ አይነት የተቀናጣ ነገርም ውስጥ የለሁበትም። ግን ሰውና ከሰል አንድ ላይ መጫኑ ከሞራል አንጻር ደስ አይለኝም። እኔ በቃ መጫን የለበትም። ሰውና በግ፣ ዶሮ ምናምን መጫን የለበትም። አሁን 21ኛው ክፍለ ዘመን ብዙ ቦታ ተደርሷል እኮ፣ በቃ ሰው ሄዷል። ለእቃዎች ራሱን የቻለ የእቃ መጫኛ አለ። ታክሲዎቹ ባይኖራቸው ጣራው ላይ አስበይዱና አስደርጉ ማለት ወይ እንደዚህ አይነት ነገር ብታረጉ፣ መጫኛ ያላቸውን ታክሲዎች ደግሞ ባለእቃዎች ብትጠቀሙ፣ ባለሸቀጦች። ጋቢና ላዳ ውስጥ ኩንታል ሽንኩርት ታስቀምጫለሽ፣ ከጀርባ ነጭ ሽንኩርት ታስቀምጫለሽ። የስራ interview አለበት ሰውየው። ሲገባ ገና እንትን ውስጥ የአበሻ መድኃኒት መስሎ ገና ከሊፍት ሲወርድ ገና እዚህ ጋር ጥሩ እዚህ ጋር ምናምን እንዴ እናውራ አይደለም እንዴ ይቀጠርበት እንጂ። አሁን እኮ ግራ እኮ እጣን ትጭኛለሽ። 33 አይነት እጣን ለሱቅ ነው አንቺ የፈለግሽው። ከርቤ፣ ቡክቡካ፣ ጥቁር እንጨት፣ እንትን አዝሙድ እንትን ጭነሽ አርጋ አስገብተሽ አብሮ የተሳፈረ ሰው እያለ ሲወርድ ከመኪና ጠንቋይ መስሎ እንደዛ አይነት በቃ ሽታ እንዴ ተገቢ እኮ አይደለም እኮ እንዴ፣ እንተሳሰብ እንጂ። አሁን ይሄ በቃ እኔ አንዳንድ የት አጭሳል አላጭስኩ፣ አጭሳል አላጭስኩ፣ በቃ የት ነው የነበርከው? እንደዚህ ቦታ ነበር። ልብስህን እስቲ ያሽተው። ታክሲ ውስጥ እኮ ያልተደረገ ጭሳጭስ የለም። ወደ ጥንጅትና ወደ ተለያየ እንትን ሱሳሱስ ሄዶበታል። በቃ ላይ ጭሱ ስምንቱ ጭስ ሲቀናበር እና ይሄ እንደው ይቀየርልን። እንደዚህ ድንች ከጎና አቅፈ ጋቢና የተቀመጠ ሰው seriously እንደዚህ አድርገህ መሄድ ተገቢ አይደለም እና እንተሳሰብ ለማለት ነው። ቀጣይ ምስላችንን እንመለከታለን። ጉድ እኮ ነው መቼም የማያመጣብን ነገር እኮ የለም። አዎ፣ ይሄ መታሰብ ያለበት ነው። እኔ በዚህ ጉዳይ ከሌሎቻቸው የበለጠ በጣም sensitive ለመሆን አይደለም። እየተሰራ ሊሆን ይችላል፣ ከስራ አስፋልት ነገር ያለው ሊሆን ይችላል። ጉዳዩ ቅድም እንዳልኳቸው ነው። ምስሉ ግን እንደዚህ አይነት manhole ኦች፣ ቀዳዳዎች ያሉባቸው በጣም ብዙ መንገዶች አዲስ አበባ ከተማ ውስጥ አሉ። ዛሬ ወደዚህ ስቱዲዮ ለቀረጻ የመጣው መንገድ ላይ ሳይሆን የነበረው መንገድ 22 አካባቢ መንገድ ላይ ያየሁት መንገድ ልክ እንደዚህ ነው። መሀል ያለው ኬን መከተያ አድርጎ ለአይነ ስውራን እንዲሄዱበት ነው። ይሄኛው ፊት ለፊቱ፣ ያኛው ደግሞ በዳር በኩል እንደዚሁ ክፍት ነው። ይሄን ነገር የሚቆጣጠር አካል ያስፈልጋል። ተሰርቶ ያለቀ መንገድ የሆነ manhole ኡ ይሄ እንትን ቀዳዳው ከተከፈተ በጣም ብዙ ጉዳት ይደርሳል። ስንት ደጋግመን ብለናልና ይሄ ነገር እርምት እንዲወሰድበት ፈልጌ ነው። Probably ይሄንን እንደ ምክንያት ለመጠቀም ስለፈለኩ ነው ምስሉን እንጂ normally ይሄ መንገድ ላይ ያለ construction ሊሆን ይችላል፣ most likely የተሰራ ነው የተደፈነም ሊሆን ይችላል። ግን በጣም ብዙ አሉ። 22 አካባቢ አይቻለሁኝ፣ ለገሃር አካባቢ አይቻለሁ፣ ወደ አጎና ሲኒማ መንገድ፣ ወደ ጎተራ መንገድ አይቻለሁኝ። ይሄንን መንገድ ቀዳዳ ባዶ መኪና እንኳን ሲሄድ እንደዚህ ዞሮት የሚሄደው ጎማው እንዳይገባበት ብሎ ማታ ለሚሄድ ሰው፣ ለዓይነ ስውራን፣ ለአቅመ ደካሞች፣ ማየት ለማይችሉ ሰዎች ማታ ላይ አይናቸው እንደሆነ ያዝ ለሚያደርጋቸው በጣም አደገኛ ነው። ከዛ ካለቀ በኋላ ዜና ስንሰማ ዜና ወይ ጉዳት አደጋ፣ የሞት አደጋ ይላሉ። ደግሞ የሞት አሁን በመኪና አደጋና በሞት አደጋ ማለት ልዩነቱ ይጠፋኝ። ሞት አደጋ ሲሉ አርፏል ነው የሚባለው። ሶስት የሞት አደጋ ደርሷል። ከመኪና አደጋ ጋር እንዴት ነው እንትኑ? አደጋ መቼም የምትተርፍ አይነት ከሆነ አደጋ ደርሶበታል ነው። ካረፈ እኮ አርፏል ነው። እና እችም አብራ ብትያዝ ቀጣይ ምስላችን እንመለከታለን። ወይ የሞት አደጋ። አዎ፣ ይሄ እንግዲህ ቅድም ካልኳችሁ ምን አገባኝና የእብደት ዘመን ጋር የተያያዘ ነገሮች ብዙ የምናነሳቸው ይሄ አንዱ ነው። በጣም የሚያስገርም ነው። በቃ የሚያስገርም ነው ማለት አገልግሎት ነው። አሁን የምንሰጣቸው አገልግሎት Windows እንቀይራለን። እንደው የቤት በሆነ እንደው የምትቀይሩት የቤት መስኮት በሆነ እንደው Windows activation ምናምን ካለ በኋላ የመመረቂያ ፕሮጀክት እንሰራለን። ለ IT፣ ለ IS፣ ለ CS የስራ ቦታ ባሉበት እንመጣለን ይላል። መጥተው ተቀብለው የኮምፒውተር ስራ ስትቀጠሩልኝ ያላችሁ ወይም አትቀጠሩም፣ ስራ እኔ ይቅርብኝ፣ ተቀጠሩልኝ፣ ደሞዝ ተቀበሉልኝ፣ ቤት አምጡልኝ ደሞዙን። እኔ ምን አይነት ውርደት ግን በሀገር አቀፍ ደረጃ እየተሸከምን እንደሆነ አላውቅም። እንደዚህ አይነት አደባባይ ማስታወቂያ እስከሚለጠፍ ድረስ ጠብቀናል። በቃ ጽሁፍ እንሰራለን በ IT በምናምን በምናምን ተመርቅ ያለው ብለህ interview ሱፍ አድርገህ ናንካ ወዴት ትነካለህ? ና enter በል፣ ወዴት enter? በበር በኩል enter ወጥተህ እዚህ enter የለ ምን የለ። አንተ ምንድነው IT እንትን ነኝ software developer ምናምን ለማያውቅሽ ሰው እዛ። አዎ ችግር ነው። በቃ የተማሩትንም የሚያሳቅቅ ነው። ለፍተው የተማሩትንም በጣም የሚያሳጣ ነው። እንደዚህ አይነት ነገር ሲደረግ ልክ እንዲህ አይነት ማስታወቂያ ባያችሁበት ስልኩን ደውለህ track አድርገህ ያለበት ገብተህ ሌላ ነገር ያደረገ ሰው ቢሆን እኮ ስልክ ሳትደውል ትያዛለህ በስልክ። በስልክ ደውለህ ሞባይል ሊጠለፍ ይችላል። እንደ foul አሰራር ነው። አሁን ይኸኛው ከዚህ በላይ ምን foul አለ? ከዚህ በላይ ጥፋት እኮ የለም። Track አድርጎ የገባበት ገብቶ ማጥፋት፣ እነዚህ ነገሮች መቀነስ ያስፈልጋል። ትውልድ ያጠፋሉ። የስምንተኛ የ12ኛ ክፍል፣ የስምንተኛ ክፍልና የ12ኛ ክፍል እንዲሁም የኮሌጅ ማንኛውም ኮሌጅ ዲፕሎማ እንሰራልዎታለን የሚል ማስታወቂያ ባለፈው ተለጥፏል መሀል አደባባይ። Forged ነው፣ ሌላ ነገር እንዳይመስል፣ ግር እንዳይላችሁ ተመልካቾች፣ እንደ ድሮ ፕሮግራም አድማጭ ተመልካቾቼ ግር እንዳይላችሁ forged እንሰራለን ነው የሚሉት። አለ ኢንተርኔት ላይ፣ አሁን ፌስቡካችሁ ላይ ብትገቡ የስምንተኛ ክፍል የ12ኛ ክፍል ካርድ ተብሎ ቢጻፍ ይመጣል። የስልክ አይነት ትደውሉላችኋላችሁ፣ ይቀጥሯችኋል አሉ። ደውል፣ 12 ነው የፈለከው የዲግሪ፣ ያው የምን ትምህርት ቤት የእንደዚህ የምን የግል ኮሌጅ የመግዛ ይወደዳል እሱ የግል፣ አዎ የምን ላድርግልህ፣ አዎ ነጥቡስ ተብለህ ተነጋግረህ ጨራርሳሉ ሰርተው ይሰጡሃል። ይሄን ለመስራት ማስታወቂያቸውን በአደባባይ ይለጥፋሉ። ቀጣይ ምስላችን እንመለከታለን። ከዚህ በላይ መነጋገር ትንሽ ይከብደኛል። ቀጣይ ምስላችን ይሄ ነው። በጥበቃው ቤት ላይ አስተያየት የለኝም፣ ወዶ ነው የገባበት። ያለኝ አስተያየት ይሄ የአካል ጉዳተኞች መውጫ የተባለው ግን እንዴ ጤነኞች ናችሁ ግን? ይሄ ራሱ ጎዳኝ እኔን በቃ በጣም ተጎዳው። በዚህ ስነ ልቦና ጉዳት ይበልጣል። እንዴት አይነት እሳቤ ነው ያለን ግን? አሁን እኮ ግራ ገባኝ እኮ። ወይ አለመስራት እኮ ነው። ደረጃችሁን አላሟላችሁም ተብሎ እርግጥ አውቃለሁ ከተማ ውስጥ ህንፃ ሲሰራ ከሚጠበቁበት ደረጃዎች መሃል አንድ የ disabled እንትን፣ አንድ መጸዳጃ ቤትም የአካል ጉዳተኞች ለብቻ፣ ሞል ከሆነ escalator አለው ደረጃ መቼም አለና ወጊቲ እሱ አለን። በዚህ መሰረት ቢያንስ ይሄን አሟሉ ይባላል። አንዳንዶቻችሁ ሙልጭ ያለ የተላሰ ይመስል እብነበረድ አድርጋችሁ እንደዚህ ባዛልት እንኳን በዊልቸር በጫማ በቆንጣ ጫማ እንደዚህ በ hook አይወጣም። በበረዶ በስኪ እንደዚህ በሱ አይወጣም። ለደንቡ ነው የምትሰሩት። ይሄ ደግሞ ምንድን ነው ዓላማው? ቆይ ከመሬት እንዴት ነው የሚወጣው? ሲጀመር መጀመሪያ በ plane ነው የሚወጣው? ቸልተኝነት በቃ ይሄን እያየ የሚያልፍ የአካባቢ የኮንስትራክሽን ቁጥጥር ምናምን ጽሕፈት ቤት ኃላፊ ምናምን እዚህ መቶ ቢገዛ ደንበኛ የሆነ የሚታወቅ ብር የተቀበለ ግማሹ የደረጃዎች ምናምን ጥራት ምናምን ያሟላ ብሎ ያሳልፈው የግንባታ ምናምን ሰው በቃ አላችሁ የሆነ ገንዘብ የበላችሁ ሰዎች እዚህ ውስጥ። ይሄ እኮ ነው ከእንደዚህ አይነት ነገር ሌብነት ያስጠላል። በቃ እንደው ሌብነት አለው አይነት እንደው የትኛውም አይደገፍም፣ ግን ይሄ ደግሞ በጣም የሚያሳቅቅ ነው፣ ሞራልም የሚነካ ነው። መዓት ጊዜ አቅርብ ያለው እዚህ ፕሮግራም ላይ በአካል ጉዳተኞች መወጣጫ ቁጥጥር አድርጉ ወይ አትስሩ። ካልሰራችሁ እንደገና አለመስራታችሁ አንሶ ያለውን የአክብሮት ማነስ ንቀት የሚያሳይ ነው። የመጨረሻ ምንም የማይመጣ አይነት ነገር ነው። So ይሄ ሊታረም ይገባል። በቃ እንደዚህ አይነት ነገሮች አሁንም ቢሆን ከማቅረብ ወደ ኋላ አይደለም ብትልኩልኝ፣ ግን የዚህ ጎዳኝ ደግሞ የተለየ በዚህ በኩል ገብተህ ሲጀመር ግማሹን የኛው መንገድ ወስዶታል። የቀረችው ሩቧ ደግሞ እንደዚህ ከወጣ በኋላ እንዴ እንደዚህ ከወጣውማ ምን ተጎዳሁት? ኧረ ቀጣይ ምስላችን አድርግልኝ እባክህ። ይህ ክፋ ያናግራሉ እነዚህ። ታሪካዊ ነገር ደግሞ ላሳያችሁ ነው። ይሄ እንግዲህ ፍሊት ነው። ይሄ ፍሊት እንትን መግደያ ነው። ጽሁፍ አለው ላዩ ላይ ፍሊቱ አጠቃቀሙን በሚመለከት ማለት ነው። እና የተረጎመላችሁ ሰዎች ይመስለኛል made in China ይላል። ራሱ ቻይናው መሰለኝ ወጪ ላለማውጣት ወደ አማርኛ በጉግል ተርጉሞት ይሁን አላውቅም። ጽሁፍ አንድ ዝም ብዬ ላንብብ። Keep out reach of children, do not spray directly on food, do not use near fire, flame, expose to temperature ምናምን ይላል በእንግሊዝኛ። በአማርኛ ቻኡ ቶኦን caution መሆኑ ማስጠንቀቂያ ነው። Keep out of reach of children አይልም። Do not spray direct line for አድ ዳይን እንደዚህ ያቀልድ የሚሸጥ ፍሊት እኮ ነው የተገዛ ከሱቅ ፎቶ አንስተን ነው። እና do not press on burn ጫን ጫ በእንግሊዝኛ አለ እንዴ ክቡራን? Do not porn ጫዝ ምንድን ነው?
Pierce ነው። Pierce or burn፣ burn ነው። Burn can የሚለው can ን ጫን ብሎታል። የኛው እንግሊዝኛ በጫ ቤት ነው የሚሰራው። Oven ሁን እና ይሄ በቻይናና በእንቅልፍና በንቃት መሀል ያለ ምን ቢቀርስ እንዴ? ማን ተርጉሙልን አላችሁ? ፍሊት እናውቃለን ከድሮም ጀምረን። እኛ መመሪያ ማንበበን አናውቅም። ትገዛለህ፣ ትሽ ታደርጋለህ፣ ቤት ትዘጋለህ፣ ትወጣለህ። ከ15 ደቂቃ በኋላ አለቀ። መስኮት ይናፈሳል፣ ትተኛለህ ገብተህ። ካጠፋቸው አጠፋቸው፣ ካላጠፋቸው ማዘርነቱ ላይ የማይረባ ፍሊት የድሮ ሞቢል ይሻል ነበር፣ ይጣላል። ምን አይነት እንደው ቁም ነገር አሰሩም እንዴ? እንደዚህ አይነት ጽሁፍ ቋንቋ እንደሌለውም ሰው ደግሞ እንደዚህ አታዋርዱን። ዝም ብላችሁ የምተረጉሙ ከሆነ መተርጎም፣ የማተረጉሙ ከሆነ እንደፈጠረው እናቱ እንደፈጠረችው እንግሊዝኛውን ወይ ቻይንኛውን መጽሐፍ ነው። ምርት ብላችሁ ትሸጣላችሁ። ያዘንኩት packaging የሚቆጣጠር መስሪያ ቤት መኖሩ ነው። እዚህ ሀገር ውስጥ packaging ደረጃ ጥራት የሚቆጣጠር መስሪያ ቤት አለ፣ እሽግ ምናምን። ይህንን ጽሁፍ አይታችሁ ምንድን ነው ያላችሁት? እንዴት ነው የተመካከራችሁት? ምን መስሏችሁ ነው ጽሁፉ? Don't ቻኦት የሚል ድራስት on for X first aid፣ first aid ራሱ first aid ተብሏል። Scan ኢንጮን ጮንጫንጭት የሚላል። አሁን እኔ ጮንጫንጭት ጮንታንጭት contact የሚለው ነው። መስሪያ ቤት ውስጥ ያላችሁ በጠቅላላ መባረር አለባቸው። አንድ ሀነ ሳይል ቀጥታ direct tackle ነው፣ ቀይ ነው የሚገባው። ወደ ቀጣይ ምስላችን ይሄዳሉ። ተጎዳን። ይሄ በሰላም መንገድ ላይ የሚሄድ ነው። እንትን ታርጋውን አስበይዶ እንትን ታርጋው ምንድን ነው? ውስጠ ታዋቂ ነው። ሚስጥር ኪስ ነው። የመንግስት መስሪያ እንትን ነው። የፋብሪካ መኪና ነው። የፋብሪካ መኪና ነው። ፊት ለፊት ነበር። ደግሞ መሀል መንገድ ዘግቶ ነው። መሀል መንገድ ዘግቶ ዕቃ ያወርዳል። መሀል አስፋልቱን ዘግቶ ነው ዕቃ የሚያወርደው። ያወርዳል። ክላክስ ብትነፋ ብትነፋ እኮ አያገባውም። ለካን ምን ተማምኖ ነው እንዴ? አላበዛውም እንዴ? እንዴት እንደዚህ ባቢ ቱግ አልኩኛ። አምስት ስድስት ከታገሱ ከዛ በምን ትጠቁማሉ ነው ታርጋውን ለካ እንደዚህ አግዳሚ ብረት መጥቶበት ተበይኖ ታርጋው ከስር ነው የገባውና የኔንም አስገቡልኝ ለማለት ነው። የቤት መኪና ላይ አይቻልም። የሚመለከተው አካል ጽሕፈት ቤት ይሄን ካለፋችሁት እኔም ደግሞ ግማሹን ለማስፈየድ ፈልጌ ነበር። ታርጋውን ወይ ቤት ላድርገው ግማሹን እና እንዳይቆሽ እንትን እንዳይል እንዳትናገሩኝ ካሁኑ ለማለት ነው። አመሰግናለሁ። ቀጣይ ምስላችን እንመለከታለን። አዎ፣ የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ወቸ ጉድ የሚያስብልም ሊሆን ይችላል። ይሄው ነው፣ ፈተና ነው እንግዲህ መቼም ከግብርና የሚገኝ ምርት ሆኖ ቅጠሉና ቀንበጡ የሚታኘክ እጽ የትኛው ነው? መጀመሪያ ደረጃ ይህን መጠየቅ ለምን ያስፈልግ? ከነ ቅጠል ቀንበጥ እኘካ ድረስ ከደረሰ ሀ አረቄ አይልም ሲታኘክ፣ ለአልኮል፣ ሐመሩ ሐ ሲጋራ መጫት። እንዴ ከጣዕሙ ይተናነሳል። ግን አሁን ግን ለነዚህ ታዳጊ ለነዚህ ተማሪዎች እንዴ አካባቢ ሳይንስ ይላል። እንዴ እንዴት ነው ሳይንስ የሆነው? ይሄ አካባቢ አረቄም በአካባቢያችን ይገኛል። ሳይንስነቱ ምንም ሊገባኝ አልቻለም። ጭራሽ ሲጀምር appropriateness የሚባል ነገር እኮ አለ። ተገቢነት። ለልጅ የምትፈትነው ፈተና ምንድን ነው? ለትልቅ ሰው የምትፈትነው ፈተና ምንድን ነው? በምን ትመጣበታለህ እኮ ነው point ኡ። ለሶስተኛ ክፍል ተማሪ እኮ ወር ለአራተኛ ክፍል ተማሪ ልቅ ወሲባዊ ግንኙነት ማለት ምን ማለት ነው ብሎ ጠይቆ አንድ የግል ትምህርት ቤት ባለፈው የዛሬ ዓመት እዚሁ ኤንቢሲ ቴሌቪዥን ላይ ሳብድ ነበር። እኔ ለሶስተኛ ክፍል ተማሪ ልቅ ወሲባዊ ግንኙነት እድሜው ነው ይመጥነዋል፣ ይገባዋል፣ ይረዳዋል። እንደው ምኑ አለውና ነው የሚያስረዳ? ልቅም ልቅም ባይሆን እንደው በዛ ሰውነትና ፊዚዮሎጂና አእምሮ እንዴት አድርጎ ነው የሚረዳው? አሁን ደግሞ ይሄ ገና ለ primary ትምህርት ቤት ተማሪዎች የትኛው እጽ ታኝኮ ቀንበጡ ቀንበጥ ምናምን ብለህ እንዴ ምን አስበህ ነው ያወጣው ሰውዬ? አይደረግም። የሚመጥናቸው ከዚህ የምን እውቀታቸው ልትለኩ ነው? ከዚህ ያውቃሉ ወይ ስለ አረቄ ስለ ጫት ቀንበጥ እንትና ያውቃሉ ወይ ነው? አይገባኝም። ይሄ የመጠናት ችግር አለ። ቅድም ያልኳቸው አላቅም የማይሉት ሰዎች ብዛት አለ። ፍጥነታቸው ደግሞ እንዴት እንደሚወረወሩ እኮ አላቅም የሚሉት አውጣው አውጣው ስድስት ክፍል አድርግላቸው ተብሎ ይሄው ነው እንግዲህ የዕለቱ ምስሎቻችን እነዚህን ይመስሉ ነበር። ሁላችሁንም ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናችኋለሁ። በቀጣይ ሳምንት አዳዲስ ምስሎች ይኖሩኛል። ሀሳቦቹንም ሰፋ አድርገን እናነሳቸዋለን። ሰፊ ሀሳብ ነው የምናነሳው በቀጣይ ሳምንትም። የዛሬው እንግዲህ ይህንን ይመስል ነበረ። እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያድርግልን። ጤና ይስጥልኝ።